ኤልያስ።
ወይ ማይኮ።
ምን ትሰራለህ እዚህ?
አይ ትንሽ ቆይቼ።
ብርድ ነው፣ ገብተህ ተኛ አላልኩም እንዴ?
አዎ እሺ፣ እርቦኝ እኮ ነው።
እርቦኝ ነው?
እርቦኝ ነው።
እንካ እሺ፣ ይህችን ብላ።
እችን ልብላት?
ብላት።
አታጠግበኝማ።
ይችንም ብላት።
እችንም ልብላት?
ብላት።
በጣም አመሰግናለሁ። ማን ነው ግን የሰጠኝ?
ወዳጆቻችን ናቸው የሰጡ።
ወዳጆቻችን ናቸው።
ወዳጆቻችን።
በጣም እናመሰግናለን። አመሰግን ንገርልኝ። እሺ።
እሺ።
እንደምወዳቸውም ንገርልኝ።
እሺ።
በቃ ወደ ቤት ልግባ ካልደበረ።
አዎ ግባ፣ ችግር የለም።
የቲክቶክ Creative Award ያዘጋጀው ሰውዬና በዚህ መንገድ nominate እንድንደራረግ ምናምን compete እንድናደርግ ያደረገው ሰውዬ መሸለምም መቀጣትም አለበት። At same time it's crazy። እንደዚህ አይነት soap opera አለ አይደለ? በፊት ሰዎች እድሜያቸው ከፍ ከፍ ያለ ሰዎች የምታውቁ ከሆነ ይሄ ኤምፓየር፣ ኢጎሊ፣ አካፑልኮ ምናምን እንደሱ አይነት ድራማ እንኳን በየ category ው ድራማ አለ። ያበደ game ነው ያየነው። ያበደ ፉክክር ነው። ዊ ካንት ዌይት ቱ ሲ ዘ ኤንድ ሪዛልት። አሁን invitation ተቀብዬ ነበር። የት እንዳደረኩት አላውቅም። Somewhere around here አለ። Invitation ኤን አሁን ሄጄ ተቀብያለሁ። It's very exciting። ጉና ጉንጉን ምናምን award የምትሉት እንኳን እንደዚህ አይነት excitement እናንተን የለውም። It's very nice to see። ከሁሉም soap opera ድራማዎች ደግሞ በጣም ያዝናናኝ best upcoming new emerging ምናምን ምናምን ነገር category account ኦች block ምናምን ለቅሶ በቃ ጦርነት ያልተነሳ ነገር የለም። እስራኤልና ፊሊስጤም አድርገውታል። We are very excited to see the end result። በጣም ደስ የሚል ነገር ነው። ያው እኔ ያለሁበት category ደግሞ መላ የሚባል category አለ። እዛ ውስጥ ነኝ ያለሁት። ገብታችሁ እንግዲህ vote አድርጉ። Link ላይ bio ላይ link አለ። Link ላይ bio አለ ልል ነበር። Bio ላይ link አለ። ገብታችሁ እንግዲህ መረጥ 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 አድርጉ። እናመሰግናለን። እንግዲህ have a beautiful night። የማንቼ ደጋፊዎች have a beautiful game night። ዛሬ game አለ፣ ያበደ game። እናንተም ገብታችሁ የማንቼ ደጋፊዎችም ያው በማንቼ vote አድርጉልን። እናመሰግናለን። Have a beautiful night።
የ2024 ቲክቶክ Creative Award የመጀመሪያ ዙር አሸናፊዎች በዚህ ሰዓት ይፋ ተደርገዋል። በዶክተሮች ዘርፍ ዶክተር ሀረጎይን አሸንፋለች። በሼፎች ዘርፍ ወይም በ cooking ዘርፍ መለኛው የሚለው account አሸንፏል። በ best inspirational content እሸቱ መለስ አሸንፏል። በ best artist paint and poem ዘርፍ ደግሞ ሲሳይ አሸንፏል። በመለኛ ዘርፍ አይስቶር ባይ ሶፊ ሲያሸንፍ፣ best editing and effect በድጋሜ ሲሳይ አሸንፏል። በ best musician ዘርፍ ደግሞ ዮንዚማ ዋንጫውን በልቶታል ማለት ነው።
ባይስ።
የባይስ ተወካይ ሽልማቱን የሚወስድልን ይሆናል።
ሁላችሁም ለሰጣችሁን ድምፅ እናመሰግናለን። የባይስ ሽልማት ሁላችሁንም የሚያነቃቃ ነው። ከተሞከረ እንደማይረፍድ ማሳያ ነው ባይስ።
ባይስ እንኳን ደስ አለህ። የ2024
እኔን ጨምሮ በርካታ ተወዳዳሪዎች በተሳተፉበት best informative content ላይ ሙሴ ሰለሞን በድጋሚ አሸንፏል። ለሙሴ እንኳን ደስ ያለህ ማለት እንፈልጋለን። በተጨማሪነትም በዚህ ውድድር ላይ ማሸነፉን ተከትሎ ከመድረክ ላይ እንደተናገረው ከሆነም በዚህ ውድድር የሚያገኘውን ገንዘብና ከራሱ ጨምሮ በሰሜን ወሎ ለተጎዱ ዜጎች እንደዚሁም ለካሊድ ፋውንዴሽን እና በአርቲስት ይገረም ደጀኔ ለቀረበው የእርዳታ ድጋፍ እንደዚሁ እንደሚያደርግ ነው የገለጸው። በድጋሚ ሙሴ እንኳን ደስ ያለህ።
ዘንድሮ ቲክቶክ Creative Award አሸናፊዎች ክፍል 2። በ best informative content ሙሴ ሰለሞን አሸንፏል። በ best live streamer ታኩር ሌጀንድ አሸንፏል። በ best funniest comedy female ኢትስ ባዚ አሸንፋለች። በ best funniest comedy የወንዶች ደግሞ ኤላትሪክ አሸንፏል። በ best travel content አቤል ብርሃኑ ወይም የወይኗ ልጅ አሸንፏል። የአመቱ የ review content ልዩ ተሸላሚ ደግሞ ባይስ ነው። በ best memers award ደግሞ አይዲዲት በዘነዘን አሸንፏል። የአመቱ ምርጥ content creator እና የዝግጅቱ ትልቁ ሽልማት ተሸላሚ ኤላትሪክ ሆኗል። ኤላትሪክ best content creator of the year የሚለውን አሸንፏል። 300 ሺህ ብርም ሽልማት ተሸልሟል።
በአጭር ጊዜ ውስጥ ነው እውቅናና ዝናን ማትረፍ የቻለው። ይገርማችኋል፣ የግል አገልግሎት መስጫ ተቋማት ጋር በመሄድ አሪፍ ነው፣ አስተማማኝ ነው እያለ ምርትና አገልግሎቶችን ሲያስተዋውቅ ነው የምናውቀው። ባይስ።
ባይስ የ2024 ቲክቶክ Creative Award Best Review Content ልዩ ተሸላሚ።
ባይስ።
ሽልማቱን የሚወስድልን ይሆናል።
ሁላችሁም ለሰጣችሁን ድምፅ እናመሰግናለን። የባይስ ሽልማት ሁላችሁንም የሚያነቃቃ ነው። ከተሞከረ እንደማይረፍድ ማሳያ ነው ባይስ።
እቺን ሳልናገር አላድርም ብዬ ነው። ብቻ አንዱ TikToker የ creative award ሽልማት ላይ guard ይዞ ነው የመጣው። በቃ እቺን ድንገር፣ ሌላ ሌላውን ነገር እናወራበታለን። ብቻ አንዱ guard ይዞ መጣ። ይህንን ኢትዮጵያ ሕዝብ ይወቅልኝ።
Miss ፈቲሻ እንኳን ደስ አለሽ። የአመቱ best business and education content ተሸላሚ የ2000 Thank you.
Congra, my ፈንዲሻ። ቀድሜ ባላነሳሽ ይቆጨኝ ነበረ። Look, ለ winning ሽ።
ወይኔ እኔ በልብሴ ነው ያወቅኩት። በጣም ነው የሚያምረው የምር።
ዋንጫሽ ነው። በጣም ነው የሚከብደው። እንደ ስራሽ ከበድ ያለ ዋንጫ። Man, congra በሉልኝ ሁላችሁም እየገባችሁ። ፋንዲሻ ይመች። Congra።
አመሰግናለሁ።
እሺ፣ thank you።
እሺ፣ thank you።
ትናንትናው ዕለት የቲክቶክ Creative Award አሸናፊዎች ይፋ መሆናቸውን ሁላችሁም ሰምታችኋል። እኔ በ informative ዘርፍ ካሸነፍኩኝ የማገኘውን ገንዘብ ለሰሜን ወሎ በድርቅ ለተጎዱ ሰዎች እሰጣለሁ ማለቴ ይታወቃልም። ታዲያ ባላሸንፍም ከራሴ 50 ሺህ ብርም ለሚቋቋመው ኮሚቴ ለዚህ ህዝብ ድጋፍ እንደማደርግ በዚሁ መግለጽ እፈልጋለሁ። ነገር ግን በዜናው ዘርፍ ያሸነፈው ሙሴ ሰለሞንም እኔ ያስጀመርኩትን challenge ተቀላቅሎ እሱም ከሚያሸንፈው ገንዘብ ላይ ከግማሽ በላይ የሚሆነውንም ለዚህ ህዝብ ድጋፍ እንደሚያደርግ ገልጿል። ከሙሴ ሰለሞን በተጨማሪ ሌሎችም አሸናፊዎች ታውቋልም። በ social impact ዘርፍ ዶክተር አብይ፣ እንደዚሁም በስፖርትና በ fitness ም ቶማስ ኃይሉ ቶሚ ፕላስ አሸናፊ ሆነዋል። በ live streamer ታኩር፣ በኮሜዲ በወንዶች ኤላትሪክ፣ እንደዚሁም ደግሞ በአጠቃላይ በቲክቶክ Creator of the Year Award ንም ኤላትሪክ አሸንፎታል። ሌሎቹም ሽልማቶችን ሁላችሁም ሰምታችኋል ብዬ አስባለሁ። ሁሉም ይገባችኋል። እንኳን ደስ ያላችሁ።
የቲክቶክ Creative Award 2024 የማስታወቂያውን ንጉስ ባይስ እጩ በሆነበት best review content ዘርፍ ላይ ልዩ ተሸላሚ አድርጎታል። ታዲያ ከባይስ ስኬት ጀርባ ያሉ መስፍንና ናት የሚባሉት ሁለት ግለሰቦች ባይስ ከነበረበት ቦታ እዚህ እንዲደርስ ላበረከቱት በጎ አስተዋጽኦ ምስጋና ይገባቸዋል እላለሁ። በሐሳብ የምትስማሙ ከሆነ like እና share ያድርጉላቸው። በሌላ በኩል ደግሞ በርካቶች ይሄን ስምና ሎጎ ከብዙ አነስተኛና ታላላቅ ድርጅቶች ፊት በመሆን ሲያስተዋውቃቸው ጠንቅቀው ያውቁታል። FBW General Business Group ይሰኛል። አርባ ምንጭ ላይ በ banner ላይ ህትመት ጅማሬውን አድርጎ ተደራሽነቱንና አገልግሎቱን በማስፋት የስፖርት ትጥቆችን ለተለያዩ የሀገራችን ክለቦች አምርቶ በማከፋፈል ላይ ይገኛል። ታዲያ ከፊታችን ላለው የጥምቀት በዓል የሚፈልጉትን አይነት አልባሳት በመረጡት ዲዛይን አዲስ ባስገባናቸው የቲሸርት ፊልም print ማድረጊያ i 3200 ባለ አራት head እንዲሁም Crystal Jet 7000 የሚባሉ ማሽኖች ዓለም ለመጨረሻ ጊዜ በደረሰበት ቴክኖሎጂ በመታገዝ በከፍተኛ ጥራት አዘጋጅተን አዲስ አበባ፣ አዳማ፣ ሐዋሳ፣ ባህር ዳር፣ አርባ ምንጭ፣ ወላይታ ሶዶ እንዲሁም በሌሎች የሀገራችን ከተሞች እናስረክቦታለን። ከእርሶ የሚጠበቀው በአድራሻችን አርባ ምንጭ ከጋሞ አደባባይ ወደ ኤርፖርት በሚወስደው መንገድ 100 ሜትር ወረድ ብሎ ጤንጎ ተራራ የገበያ ማዕከል ህንፃ ላይ ባለው ቢሮአችን በመገኘት ማዘዝ ወይም በስልክ ቁጥራችን 0930 069268 hello ማለት ነው። እንደ ንጉሥ ተቀብለን ፍላጎትዎን እናረካለን። FBW General Business Group።
ቲክቶክ Creative Award ልክ ልካችሁ ነግራችኋለሁ። ስለዚህ ልጅም የምናገረው ነገር አለ። ስለ informative content ም እመጣበታለሁ። በደንብ ትሰሙኛላችሁ። ሀሳባችሁን ስጡበት። Fair ነበር fair አይደለም የሚለውን ሀሳብ ስጡበት። ቪዲዮ like እያደረጋችሁ። So መጀመሪያ ስለዚህ ልጅ እንምጣ። ይቺ ልጅ አሸንፋለች። እንግዲህ በጣም ትልቅ ፉክክር ነበር በእነዚህ ልጆች ዘርፍ የነበረው። ማሸነፏ ይገባታል። ስራዋ በጣም ጥሩ ነው። ጎበዝ ልጅ ናት። More ብዙ ነገር ስለዚህ ልጅ ብዙ ነገር አውቀናል። አውቀናል ስላችሁ ብዙ ነገር አስተምሮናል። የተደገፈችበት መንገድ፣ even vote የተደረገችበት መንገድ በጣም ደስ የሚል ነው። እንኳን ደስ አለሽ። ሁላችሁን አሸናፊዎች እንኳን ደስ አላችሁ። ከዛ ውጪ ድምጿ የተቆረጠበት ወይም ካሸነፈች በኋላ እንግዲህ የሆነ ንግግር ጀምራ ነበረ፣ mute ተደርጋለች። የዛ ምክንያት ምንድን ነው?
ለምን ተደረገች፣ መደረጉስ ልክ ነው ልክ አልነበረም ወይ የሚለውን ነገር even ሰውም ብዙ ቅሬታ ያለውም ሰው ስላለ ትንሽ የተሰማኝ ነገር ለመናገር ያክል ነው። እንግዲህ ትልቁ ስህተት mainstream ይህንን ነገር live ላይ ማስተላለፉ ነው። ኢቢሲ ይህንን ነገር ማስተላለፉ ነው። ልጅቷ የፈለገችውን ነገር መናገር ትችላለች። Award ኡ የቲክቶክ award ነው። ቲክቶክ ነጻነትን ይፈልጋል። እንደፈለገች ሆና የተሰማትን ነገር፣ ሰውን ብሔርን ከብሔር ዘርን ከዘር አያጣላ አያጋጭ እንጂ ህዝቧ ያለፈበትን pain፣ እሷ ያለፈችበትን ህመም መናገር፣ እዚህ ላይ በመድረሷ የተሰማትን ደስታ መናገሯ በጣም ልክ ነው፣ መብቷ ነው። በፈለገችው ቋንቋ በፈለገችበት መንገድ መናገር ትችላለች። Actually ቋንቋ እንትን አይደለም፣ ችግር አይደለም። ግን ኢቢሲም እዚህ ጋር መታወቅ ያለበት mainstream እስከሆነ ድረስ የሆነ አጀንዳ ይተላለፋል ብሎ ከገመተ እዛ ጋር ያሉ ኦፕሬተሮች በሏቸው mute ሊያደርጉት ይችላሉ። እንደ ሚዲያ ልክ ናቸው። ያ ማለት እዛ ጋር እሷ የጀመረችው ነገር live እየተላለፈ እስከሆነ ድረስ የሆነ ነገር እንዳያስነሳ ብሎ ከማሰብ mute አድርጎታል። እንዳልኳችሁ ጥፋቱ ግን ምንድነው? Mainstream እንደዚህ አይነት ነጻነት የሚፈልጉ ነገሮች ላይ መግባት የለበትም ነው። እንደምታውቁት ዩቲዩብ ላይ ያሉትን ወቸጉድ እና ሌሎች ፖድካስቶች በጣም ምርጥ ምርጥ ከቲቪ ፕሮግራሞች በጣም የሚሻሉ ፕሮግራሞች ቲቪ ላይ ያልመጡበት ምክንያት፣ ብዙ ገንዘብ መስራት፣ ብዙ ስፖንሰር ማግኘት እየቻሉ ያልመጡበት ምክንያት ነጻነታቸውን ፍለጋ ነው። ምንም ቋንቋ መምረጥ ስለማይፈልጉ፣ የቴሌቪዥንን format ወይም ደግሞ ያንን formality standard ጠብቀው መሄድ ስለማይፈልጉ፣ ፕሮግራማቸው weird እንዳይሆን በፈለጉት መንገድ እንደፈለጉ አድርገው ማቅረብ ስለሚፈልጉ ነው እነ ወቸጉድ ምናምን ወደ ቴሌቪዥን ያልመጡት። ስለዚህ እዚህ ጋርም ኢቲቪ እዚህ ጋር መጥቶ በማይመለከተው ቲክቶክ Creative Award ላይ ገብቶ ማስተላለፉ ለብዙ ሰው ማድረሱ ጥሩ ሆኖ ሳለ እንደዚህ አይነት ሀሳቦችን ባይቆርጣቸው ምናምን አሪፍ ነበር። ልጅቷ ሀሳቧ መቆረጡ መጥፎ ነው። ከዛ ውጪ informative content ላይ ብሩክ ኒውስ በደንብ ይገባው ነበር፣ በደንብ ይገባው ነበር። እንግዲህ አላቅም እንዴት vote እንደተደረገ። I think የህዝቡ vote ና የዳኞቹ በጣም የተመጣጠነ አይደለም። የህዝቡ vote በጣም ቦታ ተሰጥቶታል። ይህ ደግሞ በተቀሰቀሰው ልክ ነው እንጂ ሰው በፈለገው ወይም በመረጠው ልክ አይደለም። ያሸነፈው ልጅም ያሸንፈዋል፣ ይገባዋል። ስለሚገባው ነው ያሸነፈው። በእርግጥ እንኳን ደስ አለ፣ እንኳን ደስ አለ፣ ይመቸው። አምና ያሸነፈው ልጅ ነው ያሸነፈው። ያ ማለት እሱም ጥሩ ልጅ ነው፣ ጥሩ content ይሰራል። ብሩክ ኒውስ ግን በደንብ ይገባዋል ያልኩበት ምክንያት ሁላችሁም ታውቁታላችሁ። ከዛ ውጪ ምንድነው ያ ነገር ቢስተካከል በጣም አሪፍ ነው። እንዳልኳችሁ በተቀሰቀሰው ልክ talent በ talent ሳይሆን ወይ በችሎታ ሳይሆን በተቀሰቀሰው ልክ ማሸነፋቸው ትንሽ ቅሬታ ያስነሳ ነው። ሌላ ሌላ እንትኖችም ላይ category ዎች ላይ ማለት ነው። ሌላው መድረክ ላይ ስትወጡ በተለይ ያሸነፋችሁ ሰዎች ሁላችሁም ባይሆን የተወሰናችሁ፣ አላቅም፣ ምናልባት ስሜታዊ ከመሆን ይሁን ወይ እንደምታሸንፉ ካለመጠበቅ ይሁን የሆነ matured ያልሆነ ነገር እያየው ነበረ። አንዳንዴ መድረክ ላይ ስትወጡ ይሄ ታሪካችሁ ነው፣ ይሄ መጀመሪያችሁ ነው፣ ብዙ talent፣ ብዙ potential አላችሁ፣ ትልቅ ቦታ የምትደርሱ ሰዎች ናችሁ ምናምን። So የሆነ ቦታ ላይ ስትደርሱ እንዳይቆጫችሁ መሆን አለበት ብዬ አስባለሁ። እንዳይቆጫችሁ መሆን አለበት። በዛ ላይ ደግሞ respect ማሳየትም አለባችሁ። በጣም ማከብራቸው ያሸነፉ ልጆች አንድ ሁለት እዛ ላይ ትንሽ respect አላሳዩም ብዬ አስባለሁ። አላቅም፣ የራሳቸው reason ይኖራቸዋል። እንደፈለጉ ደስታቸውን ወይም ደግሞ እዛ ጋር ያለው ነገር መግለጽ ማንጸባረቅ ይችላሉ። ግን መታወቅ ያለበት talent ም ሆነ art without respect ምንም ነው፣ ምንም ነው። ኦዲየንስን ማክበር፣ እዛ ጋር ያሉ ሸላሚዎችን ማክበር፣ እዛ ጋር የተደረደሩ ከፊት ያሉ ሰዎችንም ማክበር ግድ ነው ብዬ አስባለሁ። ይህ የግል አስተያየት ነው፣ ከእናንተ አላቅም። እንግዲህ ያ ነው። በተረፈ Creative Award of the Year እና በየ category የነበሩ ቢለያዩ ጥሩ ነው ብዬ አስባለሁ። ኤላትሪክ የአመቱን አሸንፏል፣ ይገባዋል። በጣም ጥሩ ልጅ ነው፣ ጥሩ ይሰራል፣ አቅም ያለው ልጅ ነው። ግን አበቃል የሚባልም ልጅ አለ እንዲሁ። እሱም አንዳንድ category ላይ ቢያሸንፉ፣ like አንዱ Creative Award of the Year ቢያሸንፍ አንዱ ደግሞ በ category ቢያሸንፍ አሪፍ ነው። I know ይህንን የራሱን category ሲያሸንፍ የአመቱ አሸናፊ ሊሆን አይችልም ከሚል ሀሳብ ነው። ግን ቢለያይ አሁን እዚህ ጋር ሶስት አራት ልጆች ምንም ምንም እንደዚህ የማትለያዩቸው ልጆች ናቸው በየ category ማለት ይቻላል። Specially እንደዚህ በጣም ከባድ ከባድ የሞት ምድብ በሚባሉ category ዎች ላይ ያሉ ልጆች እንደዛ ናቸው እና እሱ መለየት ቢቻል፣ አምናም በርጠሚዎስ ሁለት ምናምኑን ሁለት እንትን ላይ ሲያሸንፍ ነበር። እንደዛ ከሚሆን ልጆቹን fair በሆነ መንገድ ማሸነፍ ቢችሉ ጥሩ ነው። ምክንያቱም ካሰብነው በላይ ልጆቹ ከተሰማቸው በላይ feel የሚያደርጉበት፣ ሞራላቸው የሚወድቅበት ምክንያቶች አሉ። ከሰውም expectation በሉት እነሱም ከለፉበት ነገር አንጻር fair ለማድረግ ቢሞከር በጣም best ነው። ከዛ ውጭ ይመቻችሁ። Creative Award ኡ እንዴት አያችሁት? ሀሳባችሁን ስጡበት። Bye።
ቲክቶክ Creative Award 2024 ትናንትና ምሽት ተደርጎ ነበር። እኛ በታጨንበት best informative content እና Creative Award of the Year የዓመቱ ምርጥ TikToker ላይ አላሸነፍንም። ነገር ግን እጅግ በጣም ደስተኛ ነን። ምክንያቱም የሚኖር ህይወት ቤተሰቦቻችን እዚህ መድረሳችን ለእኛ ትልቁ ስኬታችን ነው። ነገ ተሸላሚ የምንሆንበትም ሰፊ እድል እንዳለን፣ ብዙ ስራ እንደሚጠብቀኝም አምናለሁ። የሆነ ሆኖ በታጨሁበት ሁለቱ ዘርፍ በ best informative content ሙሴ ሰለሞን እንዲሁም Creative Award of the Year ኤላትሪክ አሸናፊ ሆነዋል። እኔ በታጨሁበት ዘርፍ ሁለቱንም እንኳን ደስ ያላችሁ ማለት እፈልጋለሁ። እንዲሁም በአራቱም ዘርፍ አሸናፊ ለሆናችሁ እንኳን ደስ ያላችሁ። ከዛም ባሻገር የህዝቡ ስሜት በደንብ የታየበት፣ ህዝቡን ያሳመኑ፣ ከህዝቡ ጋር በደንብ ተደራሽ የሆኑ ቲክቶከሮችን ያየንበትን ምሽት ነበር። ይህን ያህል የሰው መውደድ፣ ይህን ያህል የሰው ፍቅር ያላቸው እልፍ የሚሆኑ እኛንም ጨምሮ የምንወዳቸው ብዙ ቲክቶከሮች እንዳሉም የታዘብንበት ምሽት ነበር። በዚህም ህዝብ ለሚወዳችሁ ቲክቶከሮች በሙሉ እናንተ የህዝብ ልጆች ናችሁና እንኳን ደስ ያላችሁ እላለሁ። ከዚህም ባሻገር ውድ የሚኖር ህይወት ቤተሰቦቼ፣ በሚቀጥለው ዓመት ተሸላሚ ሆነን እንደምመጣ ቃል እየገባው ለአሁኑ ግን ላደረጋችሁልኝ መልካም ነገር ሁሉ ክብረት ይስጥልን። ይህ የሚኖር ህይወት ነው። ሰላም።
ቲክቶክ Creative Award 2024 ማሸነፍ ሲገባቸው ያላሸነፉ አሳዛኝ ቲክቶከሮች። የመጀመሪያው አቤ ቃል። ይሄ ልጅ ወይ በ funny ወይም ደግሞ የአመቱ ምርጥ TikToker ማሸነፍ ነበረበት። ኤላ ትሪክ ነው ያሸነፈው። አዎ፣ ሁለቱም ይገባዋል ኤላ ትሪክ። ነገር ግን አቤ ቃል ከሁለቱ አንዱን ቢሰጡት ወይንም ደግሞ ሁለቱም ቢሸልሙ አሪፍ ነበር ብዬ አስባለሁ። አቤ ቃል ምንም አለማሸነፉ በጣም ያሳዝናል። ሁለተኛ ማስተር አብነት። አምና በ charity ዘርፍ ሽልማት ነበር፣ ዘንድሮ ግን አልነበረም። ይሄ በመቅረቱ በጣም ነው የሚያሳዝነው። ማስተር አብነት ጎፋ ላይ በሰራው ብቻ መሸለም የሚገባው ሰው ነበረ፣ ነገር ግን አልተሸለመም። ሶስተኛ መታፈሪያ በቀለ። በቅንብር ዘርፍ ዮንዚማን ያሸነፈው። መሸለም አይገባውም ማለት አልችልም። ነገር ግን ዮንዚማ በዚህ ዓመት አራት ቪዲዮ ነው የሰራው። መታፈሪያ ግን ከ100 በላይ ያውም ደግሞ የሰውን ንግግር ወደ ሙዚቃ እየቀየረ ብዙ ነገር የሰራ ሰው ነውና መታፈሪያ ይገባው ነበረ። አራተኛው በአነቃቂ ዘርፍ የተሸለመው ኮሜዲያን እሸቱ ነው። ኮሜዲያን እሸቱ የሚገባው በዩቲዩብ ቢሆን ነበረ። ምክንያቱም እሱ የሚሰራው ዩቲዩብ ነው። ቲክቶክ ላይ እንደምታውቁት ያን ያክል በየቀኑ በየሳምንቱ ቲክቶክ የሚሰራ ሰው አይደለም። ስለዚህ በዚህ ዘርፍ የሚገባው ብሩክ ዚቲ ነበረ። ምክንያቱም እሱ ቲክቶክን እንደ ስራ በየቀኑ በየሳምንቱ update ሆኖ በየጊዜው ጥሩ ጥሩ ትምህርታዊ ነገሮችን የሚለቅ ሰው ስለሆነ ብሩክ ዚቲ ይገባው ነበረ። አምስተኛው በ live አኬ ይገባው ነበረ። ምናልባት ሃይማኖታዊ ነገር ነው የሚሰራው ልትሉ ትችላላችሁ። ነገር ግን ይሄ ልጅ የማንንም ሃይማኖት አያንቋሽሽም። አቀራረቡ፣ ሁሉ ነገሩ ስነ ስርዓት የተሞላው ነበረና ወንድማችን አኬ በ live መሸለም ነበረበት። ስድስተኛ የአመቱ ምርጥ ሴት TikToker የሚል መኖር ነበረበት። ምክንያቱም ወንዶችንና ሴቶችን የአመቱ ብሎ አንድ ላይ መክተት ተገቢ አይመስለኝም። በዚህ ዘርፍ ደግሞ መቅድዬ ይገባት ነበር። እናንተስ ስለ ዘንድሮ ቲክቶክ Creative Award ምን ታስባላችሁ?
የቲክቶክ Creative Award የ2024 አሸናፊዎች ውስጥ በ best memer ኦች ዘርፍ አይዲዲት በዘነዘና አሸንፏል። በ best live streamer ዘርፍ ታኩር አሸንፏል። በመላ award ሶፊ ተረክቧል። በ cooking ዘርፍ መለኛ አሸንፏል። በ best inspirational content ዘርፍ እሸቱ አሸንፏል። በ best artist ዘርፍ ሲሳይ አሸንፏል፣ ይገባዋል። በ best lifestyle content ዘርፍ ሚስ ልዩ አሸንፋለች። በስፖርት ዘርፍ ቶሚ ፕላስ አሸንፏል። በ best emerging TikToker ዘርፍ ስኬት አሸንፋለች። በ best informative content ዘርፍ ሙሴ ደክሞታል። በ best review content ዘርፍ ኤላ ሪቪው አሸንፏል። እንዲሁም በ best review content ልዩ ተሸላሚ ባይስ አሸንፏል። በ best traveling content ዘርፍ አቤል ብርሃኑ አሸንፏል። በ best dancer ዘርፍ ጃዝሚን አሸንፋለች። በሙዚቀኞች ዘርፍ ዮንዚማ አሸንፏል። በ creative editing and effect ዘርፍ ሲሳይ ደግሞታል። በ business and educational ዘርፍ ሚስ ፈንዲሻ አሸንፋለች። በጤና ዘርፍ ዶክተር አረግ አሸንፋለች። በ social impact ዘርፍ ዶክተር አብይ አሸንፏል። በ funniest comedy በሴቶች ዘርፍ ባዚ አሸንፋለች። በሌላ በኩል በ funniest comedy በወንዶች ዘርፍ ኤላ አሸንፏል። እንዲሁም የዓመቱ ምርጥ TikToker በመባል ኤላ ትሪክ አሸንፏል። ይገባዋል።
የዓመቱ ምርጥ TikToker ኤላትሪክ፣ ኤላ።
ኤላትሪክ እንኳን ደስ አለህ። የዓመቱ ምርጥ TikToker የ2024 ቲክቶክ Creative Awards።
Creative Award of the Year ማን ነው? ኤሌክትሪክ።
እና እዚህ ጋር ምንድን ነው የተፈጠረው ብትሉኝ አላቅም። እንደተፈጠረ ልጁ ከየቱ ጋር እንደመጣ አላቅም። መጀመሪያ እንዲሁም ጠላት መስሎኝ ነበረ። ከዛ ኧረ እንደዛ አይደለም፣ ወንዶች ሰላም የሚባባሉት እንደዚህ ነው አሉኝ። የዛንን የተረጋጋሁት ግን በሰው ደስታ እንደዚህ መደሰት ደስ ይላል አይደለ? ልጅ በጣም ያሳዘነኝ። ቲክቶክ Creative Award አብረን እንሂድ። Makeup ኤን as usual ቃሊ ጋር የተሰራሁትኝ እንዴት እንደማምር ይህን ብቻ። Inspo picture ወስጄ አሳይቻት ነበረ። ራሱን ያስቀመጠችልኝ ማለት ነው። ራሱ ነው። Plus one ዴቴ ደግሞ መንታት የነበረች እሷ እንደዚህ አሳምራ ሰርታታለች። ከዛ በኋላ ስካይላይት ደረስን። ሰልፉ ይሄ ሁሉ ሰው ነበረ ማለት ነው። ከዛ እነ ኤርሚን አገኘናቸው። በቃ ብርድ ምናምን ነበረ። በእነሱ ነው የረሳ ነው። በቃ በጣም ስንዝናና ነበረ፣ ሲያስቁ ነበረና ያው ከፕሮግራሙ የበለጠ እዚህ ጋር የነበረው ነገር enjoy ያደረግን ይመስለኛል። እና እዚህ ጋር makeup artist ነጃትን በር ላይ ረዥም ሰዓት ያስቀመጥሻት ሀናን የምትባይ ልጅ የስራሽን ይስጥሽ። በእውነት እንደዛ አይደረግም። ሜካፕ ተበላሽቶብኛል ነይ መተሽ አስተካኪ ብላ ከየትና ከየት ሰፈር አስመጥታት በር ላይ ስደርስ ልጅቷ ስልክ አታነሳም። እና ሜካፕ የተቀባችን ሴት ደግሞ እንደዚህ አትቀፉ። ለማንኛውም ለእናንተም ትምህርት ይሆናል። እዚህ ጋር በቃ ተስፋ ቆረጥኩኝ። ሀናን የምትባል ልጅ አጣሁኝ ማለት ነው። ስንት ሙስሊሞችን ሄጄ ስማችሁ ሀናን ነው ወይ እንዳልኩኝ ማለት ነው። ፕሮግራሙ official የተጀመረ እዚህ ጋር የእነዚህ ልጆች ጉዳይ አልገባኝም። ትኩረት ለመሳብ ነው የምር ሙሽሮች ናቸው የሚለው ጥያቄ ሳይመለስልኝ ነው ገብቼ ወጣሁት። እስከዚህ ድረስ እያስነኩት ነው። ከዛ በኋላ ሲሳይ ተሸለመ። ከዛ ደግሞ ደገመው ይገባዋል። በጣም ጎበዝ ልጅ ነው። ጥራት ያለው ስራ ነው የሚሰራው። ዶክተር አብይ ተሸለመ። በጣም ነው ደስ ያለኝ። ከዛ ኤላ ተሸለመ። I'm happy for you, congrats ኤላ። በጣም ደስ ይል ነበር እውነት። እና እነዚህ ልጆች ደግሞ በጣም ጎበዞች ናቸው። ራሳችን ባያመን ከዚህ በላይ enjoy የምናደርገው ይመስለኝ ነበረ እውነት። ራሴን በጣም አሞኝ ነበር። Social battery አለቀ። ግን ያው መቀረጽ መነሳት ግድ ነው። እንደዚህ ለብሰን ብለን ተነሳን። እዚህ ጋ የነበረው ድባብ ጌታዬ ሆይ አፈርኩ። ምንድን ነው የተፈጠረው? እኔ አላውቅም። ግማሹን ቀርጬ የራሱ ግማሹን ከበደኝ ማለት ነው። እጄ ራሱ አልታዘዛለኝ። ከዛ በ short movie ይህን እንትን እዚህ ላይ ነበር ያየሁት፣ አላየሁትም ነበረ። በጣም ነበር የሚያምረው። ግን አብዛኞቹ ምናምን ነገር supportive ነበሩ። እነ ሲሳይ ሲያሸንፉ ሙሉ ሰውን የተነሳው ምናምን፣ ግን ሙሴ ሰለሞን ሲያሸንፍ የነበረው ድባብ ብዙም ደስ አላለኝም። ለማንኛውም ሰላም እደሩ። እንዲህ ነበረ።
500 ብር።
ሰላም።
ሰላም።
ማን ልበል? አለባበስሽ ደስ ይላልና ምንም በማስመልከት ነው?
ያው ባህላዊ የሆነ ነገር ሰው የሚያውቀው የዛሬ ቀን ደመቅ ሊያደርገኝ የሚችል ሰው ብዙ ጥያቄ የማይከት ሆኖ።
ምን ያክል እንዳወጣሽበት ማወቅ ይቻላል?
500 ብር፣ 500።
ያምራል በጣም፣ thank you፣ አመሰግናለሁ። እና አለባበሳችሁ በጣም ያምራል። ምን ያክል እንዳወጣችሁበት ማወቅ ይቻላል?
በብር ደረጃ እንኳን ባልናገረው አሪፍ ነው፣ ግን custom ነው። ዲዛይነራችን ባያ ይባላል። Price ኡን በባያ ዲዛይን ያዙ። ባያ ዲዛይን በሚለው
ልናጫርተው ስለሆነ።
ሰላም።
ሰላም።
ማን ልበል?
ስነ መጽሐፍት እባላለሁ።
እሺ፣ ይህ ልብስ ለመልበስ ምን አነሳሳሽ እና ደግሞ ምን ያክል አወጣሽበት?
ይህን ለመልበስ ያነሳሳኝ ያው የቲክቶክ content ኤ ነው። በቅርብ የጀመርኩት መጽሐፍ review የምሰራበት ስነ መጽሐፍት የሚል content አለኝ ቲክቶክ ላይ። So እሱን አስመልክቶ ነው። እናንብብ፣ ታሪካችን እንወቅ ብለነዋል ቀሚሱን ራሱ።
ምን ያክል አወጣሽበት?
በጣም በአጭር ጊዜ ነው የሰራነው እና even አሁን ራሱ እየጨረስን የመጣ ነው። ስለዛ በደንብ ሙሉ ለሙሉ ላወጣ ነው፣ ግን range ኡን ላስቀምጥልሽ ከ20 እስከ 25 ሺህ።
Thank you፣ በጣም አመሰግናለሁ።
አመሰግናለሁ።
ባንቺ አረማመድ፣ ባንቺ አረማመድ፣ ባንቺ እንዴት።